እኔ በጣም ነው fail ያደረግኩት። እንዴት ይፋ ለኢትዮጵያ ሕዝብ ከመደረጉ በፊት በጎን ይህን መረጃ ሊወጣ ቻለ?
አሸናፊዎቹ ታውቀው ነው እየተወዳደሩ ያሉት።
አንዳንድ ሰዎች የክልል ኮታ የሚመስላችሁ ነገሮች ነበሩ። አቶ አሊ ምራሂና አቶ ገዛይን ከምርጫ ውጭ ሆኑ። እነዚህ ኮሚቴ እምነት ጥለንባቸው ነው እኛ ወደዚህ ውድድር የመጣ ነው። የወሰነው ውሳኔ ያለ አግባብና የግለሰብ ፍላጎት የተሟላበት ብዬ ነው እኔ የማስበው። በኋላ ለራሴ ፍትህ እቆማለሁ እስከ መጨረሻ። ይሄን እኔ ለራሴና ለራሴ ቃል ገብቻለሁ።
ውድ የዳጉ ስፖርት ተከታታዮች፣ ትላንት ማምሻውን የኢትዮጵያ እግር ኳስ ፌዴሬሽን አንድ ሰበር ዜና ይዞ ወጥቶ ነበር። ትላንት ማምሻውን ባልተጠበቀ ሁኔታ ከምርጫ ውድድሩ ውጭ የተደረጉትን አንድ እንግዳ ይዤላችሁ ቀርቤያለሁ። እንደሚከተለው ከእሳቸው ጋር ያደረግኩትን ቆይታ ይዤላችሁ የምቀርብ ይሆናል። በመጀመሪያ ደረጃ ጥሪያችንን ተቀብለው ስለመጡ ከልብ እናመሰግናለን። እስኪ ራስዎትን ያስተዋውቁ።
አመሰግናለሁ። ስሜ አሊ ሚራ መሐመድ እባላለሁ። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባልና ከፍተኛ ሊግ ኮሚቴ ሰብሳቢ ነኝ።
እርሶም በአካል አግኝተን እንድንጠይቆት ብዙ የህብረተሰብ ክፍሎች ጥያቄዎችን አቅርበውልን ነበረ። በዚህም መሰረት ነው እኛም እርሶን አግኝተን ለማነጋገር የፈለግነው። እስቲ ቀደም ብዬ እንደው ለኢትዮጵያ እግር ኳስ ፌዴሬሽን ያበረከቱት አስተዋጽኦ ምን ይመስላል?
አስተዋጽኦ አበርክቻለሁ ለማለት ትንሽ ይከብዳል። ምክንያቱም የኢትዮጵያን እግር ኳስም የኢትዮጵያን football አፍቃሪ የሚጠብቀው ነገር ከኛ ከሄድንባቸው ጊዜያት በላይና ስሜታችሁ ከዚህ ያለፈ ስለሆነ፣ ግን እንግዲህ አቅሜን የፈቀደን ያህል ለኢትዮጵያ እግር ኳስ አበርክቻለሁ ብዬ ገምታለሁ። ይሄም የኔም ሳይሆን የሌሎች ሰዎችን ጠይቀህ የበለጠ ከኔ ይልቅ እነሱ ሊያብራሩልህ ይችላሉ።
እሺ፣ አመሰግናለሁ። ኳስ ላይ ብዙ ጊዜ አሳልፈዋል ይባላል። አቶ ሰውነት ቢሻውም አሰልጥኖታል የሚባል ቀድሜ ሰምቻለሁ። እንዲሁም ኳሱ ላይ ካሉ ሰዎች ኳሱ ላይ ብዙ ጊዜ እንዳሳለፍክ ነው የሰማሁትኝ ከጓደኞችም ከተለያዩ ሰዎችም። ባለፈውም አቶ ሰውነትም ሚዲያ ላይ ገብቶ ሲያወሩ ሰምቼ ነበርና ኳስ ላይ ምን ያህል ጊዜ አሳለፉ?
እንግዲህ እስካሁን ድረስ ካለሁበት እድሜ እኔ ከልጅነት ጀምሬ እኔና ኳስ አልተለያየንም ማለት እችላለሁ። ምክንያቱም ከፕሮጀክት ጀምሬ በ1992 93 አካባቢ ፕሮጀክት ያንም ከነአዳኔ ጋር አብረን ነበርን። ለምሳሌ ከሱ አልፈን ለስዊድንም ለነበረው ውድድር ታዳጊ ብሔራዊ ቡድን አብረን ነበር እና ከዛም አሳጥሬ ነው የምነግርህ፣ ያው ምክንያት ሰዓቱን እንዲበቃን ብለን፣ ከዛ ወደ ቅዱስ ጊዮርጊስ ስፖርት ክለብ ያንን ከፕሮጀክት አንድ ሶስት ሁለት ክለቦች ጠይቆኝ መጨረሻ ሰዓት የአላህ ፍቃድ ሆኖ እኔ ወደ ሳን ጆርጅ ስፖርት ክለብ ነው እንትን ያልኩትና ከዛ በኋላ እንግዲህ በተጫዋችነት ብዙ ቆይቻለሁ ብዬ አፌም ባልሞላም በጉዳት ምክንያት ነው እግር ኳሱን ያቆምኩት። ከዛ በኋላ ግን ወደዚህ አመራርነት ነው የገባሁት ማለት ነው።
አያይዘው እንዲመልሱልኝ፣ ምን ያህል ጊዜ እግር ኳስ ፌዴሬሽን ውስጥ ሰሩ? ምን ያህል ጊዜ ሆኖት?
እኔ ኢትዮጵያ እግር ኳስን ላለፉት ሶስት term አገልግያለሁ። ቢያንስ ከ10 አመት በላይ አገልግያለሁ። 10 እና 11 አመታት ያው ሶስት ጊዜም ተመርጬ ነው ያገለገልኩት። አንዳንድ ሰዎች ያው የክልል ኮታ የሚመስላችሁ ነገሮች ነበሩ። በዚህ ምርጫ ካልሆነ በትክክል ያንም ስንመጣ ክልሉ ድጋፍ ይሰጥሃል። የዚህ አብላጫ ድምፅም ያመጣ ሰው ከአንድ ክልል ሁለትም የገቡበትም ጊዜያትም ነበሩ። ሆኖም ግን በዛ ሰዓት ላይ ቤቱ አምኖብኝ የእግር ኳሱ በላይ body የሆነው ጠቅላላ ጉባኤ ደጋግሞ ሶስት ጊዜ መርጦኝ በዚህ አመራርነት ላይ ነው የሚገኘው እና ላለፉት እንዳልኩ አመታት ሶስት term አገልግያለሁ።
እሺ፣ አመሰግናለሁ። ትላንት የምርጫ አስፈጻሚ ኮሚቴው ማምሻው ላይ እንዳሳወቀን ከሆነ በመጨረሻው ሰዓት ላይ ከምርጫ ውድድር ውጭ ተደርገዋል። ትናንት ማምሻውን ከውድድር ውጭ መሆኖትን ሰምተናል እና በምን አግባብ ነው ከውድድር ውጭ ሊሆኑ የቻሉት?
እሺ፣ መጀመሪያ ስንት ሰዓት ላይ ነው ግን? መጀመሪያ ይቅርታ፣ እንደ አንድ ባለሙያ ወይም እንደ አንድ ጋዜጠኛም አንተን ልጠይቅህና እናንተም የሰማችሁ ኢትዮጵያ እግር ኳስ ፌዴሬሽን አስመራጭ ኮሚቴ ስንት ሰዓት ላይ ነው ይሄን ነገር የለቀቀው?
ለእኛ መረጃውን ያደረሱልን ምሽት 1 ሰዓት ከ40 አካባቢ፣ already ለ2 ሰዓት 20 ደቂቃ ሲቀረን ነው የደረስን።
እሺ፣ አመሰግናለሁ። አንደኛው ጥያቄው የጠየቅኩህ ምክንያቱም ለማህበረሰቡ፣ ለስፖርት አፍቃሪ፣ በተለይ ለእግር ኳስ አፍቃሪ ግልጽ እንዲሆን የምፈልገው ይሄ አስመራጭ ኮሚቴ ለሁለት ሩብ ጉዳይ ለአንድ ምናምን ቢያንስ ለቋል ያልከው ነገር ትክክል ነው። ከመምሻ በኋላ ነው የተለቀቀው። እሱ ሂደቱን እንግዲህ እኔ ብዙ ውስጡ መግባት አልፈልግም፣ ግን ውሳኔው ምን ይሆን ምን ይሆን ገና የውሳኔው መጨረሻ አይደለም። ሆኖም ግን በጣም እንደ አንድ ለኢትዮጵያ እግር ኳስ ሰለቸኝ ደከመኝ ሳልል አቅሜን የፈቀደ ላለፉት አመታት አገልግያለሁ። በነፃ። ለምሳሌ ሰው ደሞዝ ከፋይ ምናምን ምናምን ይመስላል፣ አይደለም። ፈልገን ነው ግን የመጣነው። በነፃ ብለው ምክንያታዊ ሊሆንልን አይችልም። እና እኔ በሚዲያ ላይ 9 ሰዓት ላይ አይቼዋለሁ። ቀን 9 ሰዓት ላይ መጥራት የማልፈልገው በ social media የኔና የአቶ ገዛይንን ፎቶ አድርጎ ከውስጥ አዋቂ ባገኘነው፣ ከኢትዮጵያ እግር ኳስ ፌዴሬሽን ካገኘነው መረጃ አቶ አሊ ሚራህና አቶ ገዛይን ከምርጫ ውጭ ሆኑ የሚለው ነገር ነው። ግልጽነትን መምጣት ያለበት ከዛ ነው። አንድ ኮሚቴ ታማኝ ነን ብለን እኛ አምነን ቢያንስ በክብር፣ እርግጥ እነዚህ ኮሚቴ እምነት ጥለንባቸው ነው እኛ ወደዚህ ውድድር የመጣነው። ይህን እምነት ከጣልንበት ይህን እምነት ተሸክሞ እስከ መጨረሻ ሰዓት ላይ መሄድ ነበረባቸው የሚል የግል ስሜት አለ። ምክንያቱም እኔ በጣም ነው fail ያደረግኩት። ምናልባት የሌላ ኮሚቴ አባል ተወዳዳሪዎችም fail ሊያደርጉ ይችላሉ፣ ያለፉትም ቢሆኑም ያላለፉትም ቢሆኑም። ምክንያቱም እንዴት ይፋ ለኢትዮጵያ ሕዝብ ከመደረጉ በፊት በጎን ይህን መረጃ ሊወጣ ቻለ? ይሄ ጉዳይ እኔ እንደ አንድ ጥያቄ ነው የማነሳው። እና ሁለተኛው የምርጫ አስፈጻሚ ኮሚቴ የሰጠው ከውድድር ውጭ ነው። አጣሪ ኮሚቴ ነው። እነሱም የሄዱበት የራሳቸው angle ይኖራል ብዬ አስባለሁ። በተለይ ህጉን አተረጓጓሙ ላይ ምናልባት ምን እንደሆነ ባላቅም አሊ ሚራ ሶስት ጊዜ ተመርጧልና ለዚህ ወደ ውድድር መምጣት አይችልም ነው የሚሉት። እኔን ምክንያት ያደረጉበት ነገርም በኢሜይል አይቶ የነገሩኝ እንትን አንቀጽ 40 ላይ በማንኛውም ጊዜ ሶስት እና ከሶስት በላይ የተመረጠ ሰው መወዳደር አይችልም የሚል ነው ምክንያቱም ያቀረቡት የተባለው። ግን በጣም የሚያሳዝነው ይህን ነገር ግልጽነትን የጎደለበት ነው የማስበው። ምክንያቱም እኔም እርግጥ 3 አመት ሶስት ጊዜ አገልግያለሁ፣ ተመርጫለሁ። ትክክል። ይሄ ደንብ ግን መቼ ነው ያጸደቀው? ይህን ነገር በደንብ አድርጎ መታየት ያለበት ይመስለኛል።
የምርጫ አስፈጻሚ ኮሚቴ ከሁላችንም በፊት ለተለያዩ ሚዲያዎች መረጃ የሚልክ ከሆነ፣ ለተለያዩ ሰዎችን እያሳወቀ ለተለያዩ ሰዎች ደግሞ ሚስጥር አድርጎ የሚቆይ ከሆነ ምርጫውስ ምን ያህል ታማኝነት አለው የሚለው ጉዳይ ከዚህም በኋላ በጣም የሚያሳስብ ጉዳይ ነው። እንደ ሀገርም እንደ እግር ኳስ ፌዴሬሽንም already በዚህ ሁኔታ ከሆነ ምናልባት ደግሞ አሸናፊዎቹ ታውቀው ነው እየተወዳደሩ ያሉት የሚለውን ነገር ራሱ ለማንሳት እንገደዳለን እንደኛም። ምክንያቱም ቀድሞ ውጤቱ የሚታወቅ ከሆነ አሁንም ቀድሞ አሸናፊ እንዳልታወቀ ማወቅ አንችልም። እሱ የተሰማዎት ነገር በጣም ትክክል ነው ብዬ አስባለሁ። ደንቡ ወደኋላ የተመለሰበት አግባብ ምን ይመስላል በእርሶ እይታ?
አሁን እንግዲህ ወንድሜ፣ እኔ የህግ ባለሙያ አይደለሁም። የህግ ባለሙያ ባልሆንም ህጉና ደንቡን ግን ስርዓቱን በደንብ አድርጌ የማውቀው አንድ ዜጋ ነኝ። ለዚህ ስልህ መተዳደሪያ ደንቡ ምናልባት አይተህ ከሆነ አንቀጽ 95 እና 96 አካባቢ ይሄ ደንብ የጸደቀው በ2000 በአስቸኳይ ጉባኤ ነው ያጸደቅነው። የዛሬ አንድ ወር ተኩል በፊት ነው። ግንቦት 07 2010፣ ግንቦት 7 2014 ላይ። ይሄ ደንብ መጽደቅ ለምንድን ነው ያስፈለገው የሚለው ነገር ራሱ አስመራጭ ኮሚቴ በትክክል ቆም ብሎ ያየው አይመስለኝም። በጣም ሀቁን ነው የምነግርህ። እኔ ከአሁን በኋላ ለራሴ ፍትህ እቆማለሁ እስከ መጨረሻ። ይሄን እኔ ለራሴና ለራሴ ቃል ገብቻለሁ። ለራሴና ለራሴ ፍትህ ስል አንድ ሰው ትርጓሜው እንደፈለገ የሚያደርግበት ሀገር ሊኖር አይገባም። ይሄ ነው ትክክል መሆን ያለበት። ማንም ሰው ቢሆን እነሱ ያስተረጉሙበት ምክንያት የራሳቸው ይኖራሉ። እኔ አስመራጭን ኮሚቴም ብዙ አሁን ስለ እነሱ መብራሪያ መስጠት አልችልም፣ አልፈልግም። መስጠት ሳልችል ቀርቼ ሳይሆን ሰዓቱ ገና ነው፣ ተጀመረ እንጂ አላለቀም። ለዚህ እናንተም ደጋግማችሁ ስለደወላችሁና ከሌላ ከተለያዩም እግር ኳስ አፍቃሪዎችም ምንድን ነው የሚለው ግርምት ያለው ነገር ከተለያዩ ቦታ ከአፋር አካባቢም፣ ከሀቁን ለመናገር ከኦሮሚያም፣ ከአማራም፣ እኔ ካልጠበቅኩበት አካባቢ ሁሉ ከሲዳማ ምናምን የተደወለ ምንድን ነው የሚሉት ነገር ስለሆነ እነሱ ራሳችሁ ግራ ገባችሁ። ለዚህ እኔ አሁን ስለ ህጉ መብራራት ብዙ መስጠት አልችልም። ምክንያቱ ግን ህግ ወደኋላ እንደማይመለስ ማንም ሰው ያውቃል። እኛ ይሄን ስናጸድቅ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ላይ የባለፈው ደንብ ራሱ በዚህ ደንብ ተሽሯል። አንቀጽ 60 እና 95 እና 96 check አድርጉት መጨረሻ ላይ ማለት ነው። የበፊቱ ደንብ 2006 ደንብ ራሱ ምንድን ነው የሚለው? አንድ ስራ አስፈጻሚ ወይም አንድ እጩ አንድና ከዛ በላይ መወዳደር ይችላል ይላል። ደንቡ ወደኋላ ይመለሳል ብሎ እነሱ የራሳቸው ውሳኔ ወስነዋል። ስለ እነሱ ውሳኔ ዛሬን ሳይሆን ሁሉም መቼም በብልጣት መሄድ ያስፈልጋል። ብዙ ነገሮች በእነሱ ላይ ማንሳት ይችላሉ። ሰዓቱና ጊዜ መጠበቅ ግዴታ ስለሚሆንብኝ እኔ አስመራጭ ኮሚቴ ላይ ብዙ እንትን ማለት አልፈልግም። ለምን time ኡን መጠበቅ ስላለብኝ። ምክንያቱም ከአሁን በኋላ እነሱ የራሳቸውን በግል ስሜት ብዬ ነው የማስበው የሚያስተረጉሙት የህግ አዋቆች የሚሉት። እንግዲህ ኢትዮጵያ ውስጥ ሁለት ህግ ካለ ወይም እኛ የምናውቀው ነገር ካለ ቁጭ አድርጎ ሊያስተምሩን ይገባል። ቢያንስ እንደዚህ አይነት ውሳኔ ሲወሰን እንደ አስመራጭ ኮሚቴ እኛ ገና ያልተለቀቀ ነገር በሚዲያ ላይ በ social media በጎን ለሰው ከመስጠትና ከጥቂት ደቂቃዎች በኋላ ይለቀቃል ተብሎ ከመደረጉ በፊት ቢያንስ ውሳኔ ወስኖ አወዳዳሪ አካልን አክብሮ እኔም አቶ ገዛይንም ቢሆንም አሁን የኔና አቶ ገዛይን ጉዳይ ነው ጎልቶ የታየው። የቤንሻንጉል ጉዳይሳ፣ የጋምቤላ ጉዳይሳ ለምንድን ነው የማይታየው? የእኔ ጉዳይ ስለሆነ አይደለም እንዴ። አንድ ክልል በራሱ ላይ እኔ ወክያለሁ ብሎ አላከ። ከላከ በኋላሳ ይሁን ብዙ ነገሮች አሉ መብራራት የሚያስፈልገውና እኔ አስመራጭ ኮሚቴን ብዙ ነጥቦች ማንሳት እችላለሁ። ማንሳትም አይቀርም። በእርግጠኝነት ለኢትዮጵያ ሕዝብ ቃል የሚገባው ማንሳትም አይቀርም። ለዚህ አሁን ግን ብታልፈኝና የእነሱ ውሳኔ እንዳለ ሆኖ እኔ ግን ይግባኝ ማለት አይቀርም። ከዛሬ ጀምሮ ይግባኝ ማለት ይችላለሁ። ለ3 ቀናት ይግባኝ ይላለሁ። ይግባኝ ኮሚቴ ውስጥም የተከባበሩ ትላልቅ ሰዎች አሉበት። ከነሱም ፍትህን እጠብቀዋለሁ። በእርግጠኝነት አላህም አያሳፍረኝም። ብዙ ሰዎች በ social media ላይ ሳየው comment ኦቹ ምናምን ያበረታቱኛል። ይሄ ጉዳይ ፍትህ እንደሚያሽረውና ፍትህ እንደሚያሸንፍ ብሎ ብዙዎቹ እንትን ሲያደርጉልኝ message ኦቹ ምናልባት ላሳይህ ይችላሉ የተላኩልኝ ያበረታተኛል። እኔ እና የአስመራጭ ኮሚቴ እኔ የወሰኑትን ውሳኔ ይህን ያህል ብዙ አያሰጋኝም።
ግንቦት 7 2014 ላይ የጸደቀው አስቸኳይ ጉባኤ ላይ የጸደቀው ደንብ ለእርስዎ ምን ያህል ያግዞታል? አሁን ላይ የምንጠቀመው 2014 ግንቦት 7 ላይ የጸደቀውን ደንብ ነው ማለት ነው።
ደንብ ነው። እንደሆነ በተጨማሪ ልንገርህ፣ ይሄን ነገር እኔ በእኔ ላይ የደረሰ ጉዳይ ብቻ እንዳይመስልህ። እኔ አንድ ግለሰብ ነኝ። አሊ ሚራህ መጣም አልመጣም የኢትዮጵያ እግር ኳስ ፌዴሬሽን እንደ ኢትዮጵያ እግር ኳስ ፌዴሬሽን ሆኖ ይቀጥላል። ተቋሙ እንደ ተቋም ሆኖ ይቀጥላል። እኔ ቢያንስ ካለኝ አንድሽ ነገር ለመጨመር ካልሆነ በስተቀር ከ199 99% እኔ የምሰራቸው ስራዎች አይደሉም። ቢገባም መግባትም ኢንሻአላህ በፊትህ የሚረጋገጥ ከሆነ ባልገባም እንኳን ይህን ያህል ኢትዮጵያ እግር ኳስ ፌዴሬሽን ተጎድተዋል ብዬም አላስብም። ትላልቅ አቅም ያላቸው በአሁኑ ሰዓት ውጩ ከተለያዩ አካባቢ የመጡ አካላት አሉ እና የተሻለ ነገር ምን ያደርጋሉ። ግን የኔም አንድ ነገር ቢኖር ኖሮ ተጨማሪ ይሆናል እንጂ ኢትዮጵያ እግር ኳስ ፌዴሬሽን ማንም ስለሄደ ማንም ስለመጣ ኢትዮጵያ ትጎዳለች የሚል አመለካከትም የለኝም። እኔ ግን አሁንም ቢሆንም አንተ እንዳብራራ የምትፈልጉት ነገር እናንተ ጋዜጠኞች አላችሁ፣ እንዳብራራና ወደ ውስጥ እንደዋኝበት የምትፈልጉበት ነገር አለ እና አሁንም ይቅርታ አድርግልኝ። በደንብ አድርገን የምንዋይበት ሰዓት ይኖራል። ለእነሱም ለእኛም ሜዳ ምቹ የሚሆንበት ሰዓት ይኖራል። ለዚህ አሁን ስለ አስመራጭ ኮሚቴ ብዙ መናገር አልፈልግም። ግን የተወሰነው ውሳኔ ያለ አግባብና የግለሰብ ፍላጎት የተሟላበት ብዬ ነው እኔ የማስበው። ምክንያቱም እኔን አትጠይቁኝ። ልክ አሁን እኔን ፈልጋችሁ እንደመጣችሁ የተለያዩ ክልል ፌዴሬሽኖች አሉ፣ ክለቦች አሉ። አንድ ሁለት ሶስት ሰው ጋር ደውሉና ደንብ ወደ ኋላ መልሰናል ካሉ እኔ በእውነት ነው የምነግርህ ማሊታረምበት ምክንያት የለም፣ እንስተካከላለን። ግን አሁን ጉዳዩም የኔ ጉዳይ አታድርጉ። የኔ ጉዳይ አይደለም ጉዳዩ፣ ይሄ የክልሉ ጉዳይ ነው። አፋር እግር ኳስ ፌዴሬሽን አሊምራህ አንተን እናቀርባለን። እኔም ማመልከቻ አስገብቻለሁ። ስላቀረቡኝ በጣም ትልቅ ክብር ይሰማኛል። አሁንም ቢሆንም ፍትህ ምንጊዜም ያሸንፋል፣ ፍትህ ያሸንፋል። በእርግጠኝነት ወይም እኛ የምንማርበት መድረክ ይኖራል፣ ወይም እነሱ አዋቆች ነን የሚሉት የህግ ባለሙያዎች እንደገና ትምህርት የሚያገኙበት መድረክ ሊኖር ይችላል ብዬ ስለማስብ ነው እና ስለ አስመራጭ ኮሚቴ ብዙ መናገር አልፈልግም።
እሺ፣ ጠቅለል ስናደርገው ተቀባይነት ያላገኙበት አግባብ ልክ አይደለም ብለው ነው የሚያስቡት እርሱ?
አሁን እኔ የተወሰነ ውሳኔ አግባብነት የለውም። ረጋ ብሎ የተወሰነ ሳይሆን በስተጀርባ ምን እንዳለ ሆድ ይፍጀው፣ ለአላህ ነው የምንተወው እሱ። ሆኖም ግን እኔ አሁንም ቢሆንም የተወሰነው ውሳኔ ላይ ብቻ ሳይሆን የተገለጸበት አገባብ ራሱ በጣም የሚያሳዝንና የሚያሳዝን፣ ምክንያቱም ከአስመራጭ ኮሚቴን ይሄን አልጠበቅኩም ነበር። እውነት ነው የምነግርህ። ምክንያቱም እስካሁን ድረስ አሁን እኔ እናንተ ካለንበት አሁን ደቂቃ ድረስ ወደ 7 ሰዓት 10 ጉዳይ ነው ያለንበት። ሆኖም ኢትዮጵያ እግር ኳስ ፌዴሬሽን እንኳን የቀረሁበት ከውድድር ውጭ የሆንኩበት በእነሱ አመለካከት ያስቀሩኝ ደብዳቤው እንኳን በእጅ አልሰጡኝም። ውጤቱ ግን እኔ አሁን ቢያንስ እኮ እኔ እሺ አልችል በእነሱ እይታ እኔ ባልችል አልቻልኩም። እሺ 12 ዓመት እኮ እኔ ኢትዮጵያ እግር ኳስን እኮ አገልግያለሁ። የቻልኩን አድርጌያለሁ። ዞር ብሎ ለግለሰብ ሰጥቶ social media መነጋገሪያ ከሚያደርጉ እነሱ ራሳቸው ይፈትሹ። መፈተሽ አለበት ይሄን ነገር። እንዳልከው ነው። ቀጣይነት ላሉት ሰዎች ላይ ምን ይሆናል? ቅድም ተናግረሃል። Already ማን እንደሚያልፍ ማን እንደሚያልፍ አሁንም ድረስ ማንም የኢትዮጵያ ስፖርት ሚዲያ በሙሉ፣ እግር ኳስ ሚዲያ ብቻ፣ አጠቃላይ ሚዲያ በሙሉ በጉጉት በሚጠበቅበት ሰዓት ላይ በጎል ለተፈለገ ሰዎች የተሰጠ ፎቶአችን የተለጠፈ እነሱ ለምን ለጠፉ አንልም እኛ። እኔ ቅሬታ በለጠፉት አካላት ላይ አይደለም። ውጤቱን ቀድሞ ለገለጸ ግለሰቦች ግን አስመራጭ ኮሚቴ ራሱን መፈተሽ አለበት። እንዴት ሊሆን ቻለ? ይሄ ነውና አሁንም ቢሆንም ምናልባት ሽፍፍን አድርጌ ማልፎ እኔ ብዙ ነገር መናገር ይችል ነበር። ብዙ ነገሮች ጊዜው ገና ነው። ይምጣ። ሜዳው ተጠርጓል። አሁን የተጠረገው ሜዳ ላይ ወይም እኛ እንማራለን፣ የበለጠ ትምህርት አግኝተንበት እንሄዳለን፣ ወይም ተምረናልና ህጉን እናውቃለን የሚሉ ግለሰቦች ቆም ብሎ ድጋሚ የሚማሩ።